መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።
ስውር ፍራቻ፣ ድርሰት ጸገነት እንዳለ፣ አዘጋጅ ማስረሻ ገብረ ማርያም፣ production manager ዮናስ አለማየሁ፣ ድምጽ ግብአትና editing ሞሊቶ ኤልያስ። ስውር
ማን ነው? ማን ነው? ወይኔ ልዑል፣ ለምን አትሰብሩትም?
ልዑል ተረጋጋ እንጂ። ማን ነው? ሜሉ፣
ለብቻዬ መሆን ፈልጋለሁ።
ወዴት ነው? ቆይ ምን አድርጎሽ ነው?
ሚስተር፣ ብቻዬን መሆን ፈልጋለሁ። በቃ ተውኝ።
እሺ እሺ እሺ።
ይሄንን በር ከመስበሬ በፊት ክፈችው።
ልዑል ተረጋጋ እንጂ።
ምንድን ነው የምረጋጋው? ከሰዓታት በፊት ስቄ ጨፍሬ የዳርኳትን እህቴን እንደዚህ ሆና ስትመለስ እያየው እንዴት ነው የምረጋጋው?
እኔም እኮ ደንግጫለሁ። የሆነችውን ለማወቅ እሷም እኛም መረጋጋት አለብን።
እሷ እንደዚህ ሆና እኔ ተረጋግቼ ልቀመጥ ነው? በሩን ክፈች ሜሎን፣ ያለዛ እሱን ነው ሄጄ የምሰባብረው።
ምን አለ ብታውኝ።
እሺ እሺ ሜሉ፣ ተረጋግተሽ ለራስሽ ጊዜ ስጪ። አንረብሽሽም። እሺ፣ ግን ራስሽ እንደማትጎጂ እርግጠኛ እንድንሆን በሩን በቁልፍ ክፈችው።
እንዴ ምንድን ነው የምትይው? እንዴ ትክፈተው እንጂ እንዴት እንደማልገባ ታያለሽ።
አይሆንም ልዑል፣ ከተረበሸችበት ነገር በላይ አትሁን። ሜሉ፣ እኛ እንዳንጨነቅ ቁልፉን ክፈችው እባክሽ።
ከዚህ በላይ መጨነቅ አለ እንዴ?
እሺ በቃ ተረጋጊ ሜሉዬ። ማውራት ስትፈልጊ አለን። እሺ።
እንዴ አንገባም? ምን እንደሆነች ማወቅ የለብንም?
ስትፈቅድልን እናውቃለን። አሁን አብረኸኝ።
እንዴ ወንድሟ እኮ ነኝ። የሆነችውን አሁን ካላወቅኩኝ በኋላ
ምንም አትሆንም። አታስብ ልዑል።
የማየን ቀን ይስጠኝ። እህቴን አንድ ነገር ቢያደርጋት አልለቀውም።
ዮሴፍ ነው የደወለው።
አምጪው አምጪው።
ቆይ እንጂ ተረጋጋ።
ዮሲ አትድረሱብኝ ብለህ ድረሱልኝ።
ተረጋጋ ሳምን፣ ለደረሱልኝ እኔ እቀድማለሁ።
ያው ድረስልኝ የሚባለው አንደኛ ሚዜ ነው ብዬ እኮ ነው። እኛ ካቃተን ወደ እናንተ ይመጣል፣ ወደ ሁለተኞቹ።
እኔስ ተዳክሜያለሁ። Refer ኡ ወደ ሶስተኛ ሚዜ ሳይላክ አይቀርም።
ወንድሜ ዲያስፖራ ይዞት ለመሄድ የመጣውንማ local ኡ አይወስደውም።
የምትረዱ መስሎኝ ነበር የመጣሁት። Sorry።
እንዴ ይቅርታ ዮሲ፣ fun ለመፍጠር ብለን ነው። ተቀመጥ።
እንዴ ታመራለህ እንዴ? ፈታ እናድርግ ብለን እንደሆነ አሁን ጠፍቶ ነው።
ፈታ ለማለት ይመስላችኋል በሰርጌ ማግስት ድረሱልኝ ብዬ የመጣሁት?
ዮ ምንድን ነው brother፣ ከባድ ነገር ነው እንዴ?
እኔ ምን አውቄ ምን አውቄ፣ እየተጫወተችብኝ ይመስለኛል።
ሜሎንን ነው?
አይ ሳምሪ፣ አንተን ስለ ሜሎን እያወራን መልሰህ ትጠይቃለህ እንዴ?
እስኪ ዝም በል አንተ። ቆይ ቆይ፣ እኔ የምለው ዮሴፍ ምን ተፈጥሮ ነው?
እንጃ እንጃ፣ እኔም አልገባኝም።
አሁን እሷ የት ናት?
ወንድሟ ጋር።
እንዴ ቆይ ምን አድርጋት ነው እዛ ወንድሟ ድረስ የሚያስኬድ ነገር ነው?
Come on come on፣ እንዴ ሁሉም ተነስቶ ምን አድርጋት ነው ነው የሚለኝ።
ሁሉም ስትል እንዴ ትናንት ጉልበት ስማ ከወጣችበት ቤት ተመልሳ ስትገባ ምን አድርጋት እንጂ ምን አድርጋት ትባል።
እኔም ምንም አላደረግኳትም። ምንም።
ታዲያ ቆይ አንተ እዚህ ምን ትሰራለህ? ሚስትን ይዘህ መምጣት ሲገባ።
እሱን ለማድረግ ያልሞከርኩ መሰለ። የወንድሟ ባለቤት ጊዜ ስጣት ብላኝ እንጂ።
ቆይ ሳትዋሽ አልሰበር ብሎ
አቁም ናኦድ አቁም። በዛሬ ቀን ቀልድ አልፈልግም።
እንዴ ዮሲ፣ ጨፍረን አስገብተናችሁ ብር አምባር ሰበረሎት ዮሴፍ ልጆት ስሙን ቀይሩት ሙሴ ልል ሳስብ ብር አምባሩ ቀርቶ ብር አድርጋ ትመጣለህ። እስቲ ንገረን፣ ቆይ ምን ተፈጥሮ ነው?
ምን አውቄ ምን አውቄ።
ቆይ አንተ እኩለ ሌሊት ላይ ትቀየራለህ እንዴ?
ልብሳችንን ቀያይረን wine እየጠጣን ጥሩ ስንስቅ ቆይተን ወደ romantic ኡ ልንገባ ስንል ተቀየረች።
ማለት ተቀየረች ማለት?
አይኗን አፍጥጣ ስታየኝ to be honest መጀመሪያ ፈርቻት ነበር። ከዛ መተንፈስ እንዳቃተው ሰው ሆና ትንፋሿ ቁርጥ ቁርጥ ሲል የሆነ ነገር እንዳትሆን ብዬ ስጠጋት ልቧን ይዛ ወደቀች።
ምን የልብ case አለባት እንዴ?
ምን አውቄ ምን አውቄ። መጀመሪያ ደንግጬ ስለነበር እኔም የመሰለኝ እንደዛ ነበር። ግን ለ process ኡ ሙሉ ምርመራ አድርጋ normal እንደነበረ አውቃለሁ።
እሺ ከዛስ?
ከዛ በእጄ ይዣት ውሃ እያረኩላት እንደምንም ነቃች። ተደናግጣ በፍርሃት ከኔ ሸሽታ ሮጠች።
እንዴ አልተከተልካትም?
ያውም reception ድረስ በ underwear። ቅዝቃዜ ሲሰማኝና reception ኗ አፍጥጣ ስታይ ነው ራቁቴን እንደሆንኩ ያስተዋልኩት።
Sorry፣ መሳቅ ሳልፈልግ ነው የሳቅኩት። እሺ አሁን ምን እናድርግ? ሽምግልና እንሄድ?
እንዴ ምን ልጆትን በድጋሚ ይስጡን ብለን ነው? መቼም ከነሽጉ ስለተመለሰ ጥሎሽ ጨምሮ አይሉንም አይደል?
ሳም
አሁንም ከክፍሏ አትወጣም?
ልዑል።
ልዑል አትበይኝ። እዚህ ውስጥ ታሽጋ መቅረት አለባት?
ጊዜ።
ሚስጥር ጊዜ አትበይኝ። ጊዜ እኮ ሰጠናት። እዛ ሄጄ እሱን እህቴን ምን አባቱ እንዳደረጋት ላናግረው ስልሽ አይሆንም ትኛለሽ። እሺ ራሷ ትናገር ስል ደግሞ ጊዜ ስጣት ትኛለሽ። ምን ሆነሻል? ያደራ እህቴ እኮ ናት።
አውቃለሁ። ያንተን እንደዚህ መሆን እረዳዋለሁ። እሷንም ለመጠበቅ ብለህ እንደሆነ ጭምር። ግን ደግሞ እንደዚህ በመሆን አይደለማ።
እንዴ አንቺ እንኳን እንድታናግሪያት ፈቃደኛ አይደለችም እኮ።
እኔ እየሞከርኩ ነው።
ወይ ልጁን በአካል ስታገኘው ከእሱ ጋር መሆን አልፈለገች ይሆን? መፈታትም ከፈለገች ትፍታው። ይህን ያህል መጨነቅ ምን አመጣው?
ኧረ እንደሱ አይደለም። ትወደዋለች እኮ።
ሚስጥር።
ምን ነው?
እኔ እኮ እነዚህ ከውጭ የሚመጡትን አላምናቸውም። ምናልባት ጾታ ቀይሮ የመጣ ይሆን እንዴ?
ምን አይነቱ ነህ አንተ?
ምን ያስቅሻል? እውነቴን እኮ ነው። ቆይ በዛ ምክንያት ደንግጣ ቢሆንስ?
ኧረ ተው ልዑል፣ እንዴት እንደዛ ታስባለህ?
እና እኔ ምን ልበል? ሜሉን ስታውቂያት እንደዚህ አይነት ባህሪ ነበራት? አንቺስ የስነ ልቦና ሐኪም አይደለሽ? እህቴ እንደዚህ ነበረች?
እኔም እያጣራው ያለሁት ይሄንን ነው። ብቻ አንተ ተረጋግተህ ካጠገቧ መሆንህን አሳያት።
እንዴ አጠገቧ ሳታደርሰኝ እንዴት ነው አጠገቧ መሆኔን ማሳያት?
መጀመሪያ በመረጋጋት።
ወይ መረጋጋት። እሺ አሁን ምን ላድርግ?
ጠብቅ። ነገ እነ ዮሴፍ ይመጣሉ።
ለሽምግልና? አየሽ፣ እናንተ ምንም አላደረግም አላችሁ እንጂ እሱ ጥፋቱን አምኖ ሽምግልና ሊመጣ ነው።
ወይ ልዑል፣ ኧረ እሱም ግራ ተጋብቷል። ያጠፋሁት ካለ ትንገረኝ ነው የሚለው።
ወይ ዘንድሮ እኔ ምንም ሊገባኝ አልቻለም። ምንም ይሁን ምን ግን እህቴን ደግሞ መውሰድ የሚችለው እንደዚህ በሌሊት በፒጃማ ጥሩነሽን በሚያስንቅ ሩጫ ከሆቴል ቤት ድረስ ብቻዋን እንድትሮጥ ካልፈቀደ ነው።
እሷ ከሮጠችስ?
አብሮ መሮጥ ነዋ።
አይ ልዑል፣
እንደዚህ ተረጋግተሽ እሺ ብለሽ አብረሽኝ ትመጫለሽ ብዬ አላሰብኩም።
እንዴት?
ምን እንዴት አለው ሜሉ፣ ስንት ነገር እንዳሰብኩ እኔ ነኝ የማውቀው።
ምን አሰብክ?
የተወሰነውን ሰምተሽዋል በሽማግሌው ጊዜ። በቃ በአካል ስታገኘኝ የምትፈልገው አይነት ሰው አልሆንኩላትም፣ ወይም ቶሎ እንድንጋባ ማድረጌ ምቾት አልሰጣትም። በቃ ስንቱን ስንቱን አሰብኩ መሰለሽ።
ይቅርታ ባሌ፣ የእውነት በጣም ይቅርታ። አሁን ግን wine።
አያያይ ይቅርብን።
የዛኔ እኮ የመጀመሪያ ጊዜ ስለሆነ ነው እንደዛ የተደናገጥኩት።
አሁንስ?
ያው መሞከር ነው። ቆይ ልቅዳው።
ይቅር አልኩሽ፣ ይቅር። ከጠረጴዛው ላይ ራሱ ቢነሳ ደስ ይለኛል።
ካልክ እሺ።
ለምን ግን የሆንሽውን አትነግሪኝም?
እኔ ምን አውቄ? የማውቀው ነገር ቢኖር እንደዛ አይነት ስሜት ከፈጠረብኝ ነገር መሸሽ ነው።
አንቺም የማታውቂው መሆኑ እኮ ነው ግራ የሚያጋባው።
ግን ዩሱዬ አልተቀየምከኝም አይደል?
ብቀየምሽማ ቤት መጥቼ ያስቀየምኳት ካለ ትንገረኝና ይቅርታ ታርግልኝ ባላልኩኝ ነበር።
ዩሱዬ እኔማ በቃ አበቃልን ተለያየን ብዬ ነበር ሳለቅስ የቆየሁት።
ለምንድን ነው የምንለያየው?
እንዴ በዛ ሁኔታ ትቼክ ስለሄድኩኝ።
እኔ ራሴ ልብስ ባለመልበሴ ተመለስኩ እንጂ እኮ ልከተልሽ ይገባ ነበር።
ግን ዮሲ፣ አሁን ሆቴል check out ማድረግ ያለብን አይመስልም?
ለምን? አታስቢ። የደንበኞቻቸውን መረጃ የመጠበቅ ኃላፊነት አለባቸው።
ካልክ እሺ። አሁን ደክሞናል፣ እንተኛ አይደል?
እኔ ሶፋው ላይ ተኛለሁ፣ አንቺ አልጋው ላይ ተኚ።
እንዴ ለምን?
ግድ የለሽም ሜሉ፣ ዝግጁ ስትሆኚ ይሻላል።
አመሰግናለሁ የኔ ሀሳቢ። ደህና እደር እሺ።
ደህና እደሪልኝ።
በር በሩን አየህ?
አይ ምንም።
የሜሎን ነገር አስጨንቆ ነው አይደል?
ደግሞ በሌሊት እየሮጠች እንዳትመጣ ብዬ ነው። አንዴ ጥሩ ሯጭ መሆኗን አሳይታለች። ምን እያነበብሽ ነው?
አንዳንድ panic disorder ኦችን እየተመለከትኩ ነበር።
እንደዛ ተናድጄበት የነበረው ዮሴፍ ምንም እንዳላደረጋት ሳውቅ እንዴት እንዳፈርኩ።
አትቸኩል ብዬ ነበር እኮ አልሰማ ብለህ እንጂ።
እሱስ ልክ ነሽ። የዋዛ አይደለሽም። የሰውን ጭንቅላት እያነበብሽ።
እኔ እንዴት ማንበብ እችላለሁ? ከሁኔታ ከተግባርህ ከምትነግረኝ ነገር ተነስቼ እንጂ ስላንተ በምን አውቃለሁ ብለህ ነው።
እሺ መልሱን ታዲያ ሮጣ ሳትመለስ ለምን አንጠራትም?
ማለት?
ያው እንደ ወጉ በቶሎ መልስ እንጥራቸው። ያለዛ በዚያ የያዟ ሮጣ ስትመጣ እሱም ሲወስዳት፣ እሷ ሮጣ ስትመጣ እሱም ሲወስዳት እንዳንቆይ ብዬ ነው።
አይ ልዑል፣
የምሬን እኮ ነው። እኔም ኮስተር ማለት ነበረብኝ። ምንም ቢፈጠር እዛ ሆና እንዲስተካከል ማድረግ ነበረብኝ።
እንዴት ነው እንደዛ የሚሆነው?
እንዴት አይሆንም እንዴ? እዚህ መታ የሰፈር ሰው አፍ ውስጥ ከምትገባ እኔ ሄጄ አናግረው አልነበር?
እሷ አላጠፋም እያለች።
ልክ ነሽ። በቃ እሷን እቆጣታለሁ፣ እየሮጠች እንዳትመጣ።
አዎ።
ልክ ነኝ አይደል?
አንተን አይደለም፣ እየፈለግኩት የነበረውን ነገር አግኝቼ ነው።
ምንድን ነው እሱ?
ሜሎን እንዴት ወደዚህ እንደመጣች ታውቃለህ?
ያው በእግሯ ነዋ እየሮጠች።
ወይ ልዑል፣ እሱን አይደለም፣ የመጣችበትን ምክንያት።
መች ነገረችን? አመማት ልቧን ምናምን ነው ያላችሁት? እንዴ ቆይ አንቺ ምክንያቱን አውቀሽው ነው?
አዎ።
ምንድን ነው?
የምጠይቅህ ጥያቄ አለኝ።
እኔን?
አዎ።
ስለምን?
ስለ ሜሎን።
እሺ ምን አዲስ?
እጅህ ከምን ነው የሚባለው?
እንዴ ምንድን ነው? ቆይ አሁንም ሄደች?
እንዴ ኧረ አለች፣ ኧረ አለች፣ ተረጋጉ እንጂ።
እንዴ እኔ ደግሞ ሄዳለች ልትል መስሎኝ። እና እሺ ታዲያ አንተ ለምን መጣ?
አብሬያችሁ ጊዜ ላሳልፍ።
ሄዳለች ማለት ነው።
ኧረ ወይኔ እንዴ! ኧረ አልሄደችም እንዴ!
እስኪ ማል
ሜሎንን ይንሳኝ።
እንደሱ በላ። ቆይ ከእሷ ጋር ጊዜ ማሳለፍ ሲገባ እዚህ ምን ታደርጋለህ?
ከወንድሟ ሚስት ጋር ቀጠሮ አላቸው። በዛው shopping ልትወጣም ፈልጋለች።
ታርቃችኋል? አስታርቀናል አይደል እንዴ?
እንዴ አዎ ታርቀናል እንዴ።
ታዲያ ብር አምባሩስ? እንዴ ሰው ታርቆ ሲገናኝ አይደለም ብር አምባሩ የዛሬ ስንት ዓመት የጠፋው እንኳን እንደገና ይሰበራል። እውነቴን እኮ ነው። እንዴ ንገረና ወይስ የለም?
ቆይ ቆይ እኔ ምለው እናንተ ግን ለምን እንደዚህ ተጨነቃችሁ?
እንዴ ማለት እንዴ ለምንድን ነው የማንጨነቀው? ስማ ሚዜዎችህ እኮ ነን ጓደኞችህ።
እና ተናገር። የለም ወይኔ ለዛ ነዋ።
እስኪ እየጠጣችሁ እንዴ cheers።
እሺ
ወሬውን ወዴት እየወሰድከው ነው? እንዴ ተናገር እንጂ።
ናኦድ ተረጋጋ እንጂ የኔው መስሎኝ ይደርሳል እኮ።
እኔ እኮ አላምንህም። እንዴ ቆይ እኔ የምለው አልተነካም?
አዎ።
ጠርጥር አለ ናኦድ።
ምኑን?
ጠርጥር። ካልጠረጠርክ ስለ ነገሩ ማወቅ ይከብድሃል። በጥርጣሬ ከጀመርክ በእውነት ትጨርሳለህ። በእውነት ከጀመርክ ግን በጥርጣሬ ትጨርሳለህ አለ ናኦድ።
እና እሺ ቆይ እንዴ ምኑን ልጠርጥር?
እኛን ጠርጥር እንጂ አንተማ ምን ትጠረጥራለህ? ቆይ ከአንተ ሌላ ሌላ ፍቅረኛ ይዛ ነበር እንዴ?
ኧረ እባክህ እንዴ!
ምን ኧረ ትላለህ? በመሀል የተኮራረፋችሁ ጊዜ አንተ ራስህ ሌላ ይዛል ነበር?
እና
ምን እናለው? እሷም ይዛ ከነበር ምናልባት መንገድ ደብሯት ድራማ ጀምራብህ እንዳይሆን።
ናኦድ ስነ ስርዓት።
ታዲያ አልጋውን አሳይታ የምትነሳ በሰላም ነው?
እረፍ ብያለሁ። አንተ እንዴ ምን ሆኗል?
በቃ በቃ እንዴ ምን ነካችሁ?
አትሰማውም እንደሚናገረውን?
ተው በቃ ናውድ፣ በቃ ምን ማለታችሁ ነው? ይልቅ አሁን ፈታን በልና ይኸውልህ አንተም ወደ ሚስትህ ደግሞ ቀስ ብለህ ጠጣ እንጂ አሁን ይሄን ተናገረ ብለህ ዝም ብለህ አገልብትኝ።
Surprise አረኩ።
በጣም እንጂ በጣም አምሮብሻል። የእውነት።
ዮስዬ አመሰግናለሁ።
የወንድሜን ሚስት ላግኛት ያልሽው አውቀሽ ነው አይደል?
አዎ፣ አንተ ወጣ እንድትል ብዬ ነው።
በጣም አስገርመሽኛል።
ልካስ ብዬ እኮ ነው።
Wow wow wow! ሜሎኒ፣ ይሄ ከመካስም በላይ ነው።
ቁጭ በላ። ይሄ የምትወደው wine ስለሆነ ነው ያመጣሁት።
አመሰግናለሁ፣ አመሰግናለሁ የኔ ቆንጆ። ነያ አንዴ እስኪ ጠጋ በይ ወደ እኔ። እኔ ልጠጋሽ። መዓዛሽ፣ ጠረንሽ ይማርካል።
አይ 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 አይሆንም።
እንዴ! ሜሉ ሜል ምን ነው? ምን ሆንሽ?
አይ በቃ አትጠጋኝ።
እንዴ ከኔ ጋር መሆን አትፈልጊም? ምንድን ነው?
እንደሱ አይደለም። በቃ አትጠጋኝ።
ቆይ እና ምንድን ነው? እሺ ንገሪኛ፣ ምንድን ነው?
መሄድ አለብኝ።
ወዴት ነው የምትሄጂው? ድራማሽን አቁሚ። ወደ እኔ ጠጋ ብለሽኝ።
ልቀቀኝ፣ ልቀቀኝ።
ሜሎን፣ አንቺን ለብዙ ዓመት ስመኝሽ ቆይቻለሁ። አንቺ ግን ምንም ነገር አይገባሽም አይደለም?
ልቀቀኝ፣ ልቀቀኝ።
እሺ እለቅሻለሁ፣ እለቅሻለሁ። ደግመሽ ግን እንዳትመለሽ። ችግርሽ ምንድን ነው? ንገሪኝ፣ ምንድን ነው ችግርሽ?
እኔ ምለው ሚስተር፣ ይቺ ልጅ እንደው በየጊዜው እንደደነበረ ጥጃ እየፈረጠጠች የምትመጣ ከሆነ እኔ ይሄ ትዳር አይቀጥልም።
መልሰህ ወደ ኋላ ባለፈው ስላለፈ ህይወቷ የጠየኩ ለምንድን ነው? ችግሯን ለመረዳት አይደል?
እና እህቴ ታማለች?
አዎ።
እና
አንተ ምንም አታስብ። በትንሽ ጊዜ የሚፈታ ችግር ነው።
አይ እኔ በዚህ ጉዳይ ላይ ለማውራት እውቀቱም የለኝም። አንቺ አውሪያት፣ እኔ ልሂድ።
መልካም፣ ቻው፣ ሰላም ዋል። ሜሉ፣ ሜሉ፣ ቁርስ ደርሰዋል።
ይቅርብኝ።
እራትም ቁርስም አልበላሽም እኮ።
ስላልፈለግኩ ነው።
አንቺ አልፈለግሽም፣ ሰውነትሽ ግን ይፈልጋል።
ሚስጥር፣ ቆይ እኔ ከሰው የተለየው ነኝ? ለምንድን ነው ለብዙ ጊዜ ስጠብቀው የነበረውን ባሌን አቅፎ መተኛት ያቃተኝ? ለምን? ገና ለገና ሳስበው እፈራለሁ፣ ያልበኛል።
ሜሉ፣ መጀመሪያ ተረጋጊ።
በቃ ከዚህ በኋላ ዮሴ አይፈልገኝም። በጣም ተናዶብኛል።
አልተናደደም። ማለቴ ለእኔ ጠዋት ደውሎልኝ ነበር። እሱም በጣም አዝኗል። ችግርሽን ስነግረው በጣም ተጸጽቷል።
ማለት?
ሜሉ፣ ባለፈው ስለ አንቺ ወንድምሽን ስጠይቀው ነበር። ማለቴ የማላቀው ነገር ካለ እንዲነግረኝ።
እና ምን አለሽ? ነገረሽ? ልትደፈር ነበር አለሽ? ተሰቃይታለሽ ብሎ ነገረሽ?
ተረጋጊ ሜሉ፣ ተረጋጊ። እሱን ባይነግረኝ አሁን ስላለብሽ ችግር ማወቅ አልችልም ነበር።
ችግር? የምን ችግር?
ወደ አልጋ ስትሄዱ ለምን ባልሽን እንደምትፈሪው።
ለምንድን ነው?
ይኸውልሽ ሜሉ፣ የአንቺ አይነት case ከብዙ በጥቂቱ ነው ያለው፣ ግን ማህበራዊ ህይወትሽ ላይ ትልቅ ተጽዕኖ ያመጣል።
አልገባኝም።
አሁን አንቺ እየተሰቃየሽበት ያለው ሁኔታ panic disorder ይባላል።
Panic disorder?
አዎ፣ በአእምሯችን ድብቁ ክፍል ተደብቆ የቆየ ያለፈ ታሪክ ጋር አእምሯችን ያገናኘውና አሁን እንደተፈጠረ አድርጎ ይረብሸናል።
ያ ማለት?
አዎ፣ አእምሮሽ የመደፈር ስሜት ስለሚሰማው ከዛ ለማምለጥ አካላዊ የሚመስሉ ህመሞች፣ ልብን የመድከም፣ ራስን የማዞር፣ የማቅለሽለሽ የመሳሰሉት ስሜቶች ይሰሙሻል።
አዎ፣ እንደዛ ነው የሚሰማኝ። ሐኪም ጋር ብሄድም ምንም ችግር የለብሽም ነው የተባልኩት።
ችግሩ አካላዊ ሳይሆን ስነ ልቦናዊ ስለሆነ ነው።
እና መፍትሄ አለው?
አዎ፣ ወደ ሕክምና ቦታ ሄደን ተገቢውን ሕክምና ታገኛለሽ። ዮሴፍም እዛ ይመጣል።
የምርሽን ነው?
አዎ፣ ባልሽ እኮ ነው። Support ያደርግሻል።
ግን ቶሎ ከዚህ ስሜት የምላቀቅ ይመስልሻል?
በአጭር ጊዜ።
አንኳኳ በላውን አንኳኳው።
ኧረ ተው ሳም።
ስማ፣ 3 ሳምንት ሙሉ በረራዬን ያራዘምኩት እኮ ጓደኛዬን ብራምባር ሰበረልዎት ለማለት መስሎኝ።
ሌላው በጊዜው ይሆናል።
እንዴ እናንተ እዚህ ምን ታደርጋላችሁ?
ሙሽሪት ታክማ ስለዳነች ስለዳናችሁ እንኳን ደስ አላችሁ ለማለት መጣን እኛ ሚዜዎቻችሁ።
እንዴ ረግጥም እና ለዚህ ነው እንደዚህ የጠጣኸው?
ደስታ እኮ ነው እንዴ ደስታ። ለደስታ ከዚህ በላይ ቢጠጣስ?
በቃ በቃ ዮሲ ግባ። ስለባለፈው ንግግሬ ይቅርታ እሺ። እሱን ይዤው ልሂድ። ይህን ሰካራም።
ኧረ ጣጣ የለውም። ቀስ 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 በሉ እሺ።
ቆይ ቆይ ቆይ፣ ወዴት ነው የምሄደው? አልሄድም።
ካልሄዳችሁ ለምን አትገቡም?
እንዴ ጫጉላ ላይማ አይገባም።
ምነው ታዲያ ጓደኛችሁ መሀረቡን አልሰጣችሁ?
መሀረብ እንዴ? ብራምባር ሰበረሎ፣ ብራምባር ሰበረሎ፣ ኦ ጆሲ ልጆ የኔ ጌታ ከተሰበረ በኋላ ግጥም የለኝም። ግባ ግባ
ግባ።
ፍራቻ ድራማውን የተጫወቱላችሁ ህሊና ሲሳይ፣ ማስረሻ ገብረ ማርያም፣ አንዱ አለም ካሳሁን፣ ሲሳይ አማረ፣ ዮሐንስ አለማየሁና ጸገነት እንዳለ ነበሩ። ስውር ፍራቻ፣ ድርሰት ጸገነት እንዳለ፣ አዘጋጅ ማስረሻ ገብረ ማርያም፣ production manager ዮናስ አለማየሁ፣ ድምጽ ግብአትና editing ሞሊቶ ኤልያስ። ስውር ፍራቻ።
መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።